እሱማ ልትሄድ ነው የመጣኸው። ቀጠሮ ነበረን።
በቃኝ በቃኝ።
ማን ማን ያላችሁት?
መተት።
የምን መተት?
ደብተራ መተት፣ አይነ ጥላ መተት።
ሌላስ?
በቃ።
ምን አረጋችኋት?
ብዙ ብዙ ነው ያደረግናት።
ምንድን ነው ብዙ?
ብዙ ብዙ ነው ያደረግናት። ሕይወቷን አበላሽተነዋል። እንድትኖር አንፈቅድም፣ አልፈለግንም። አበላሽተናታል።
ምንድን ነው ያበላሻችሁት?
ብዙ ነገር።
ገባኝ። ብዙ ነገር። እስኪ ትልልቁን ንገረኝ።
አንድ ልጅ አስወርደናል።
አንድ ልጅ አስወረድክ።
ለናል።
አንድ ገላችኋል። ወይ ጉድ! ሌላስ?
በቃ ቤት ነበራቸው። እሱ ይለፋል፣ ይሰራል።
ባለቤቷ?
አዎ ጎበዝ ነው። እሷም ጭንቅላቷ ግን አሰርናት።
አስራችሁ ቁጭ አደረጋችሁ። ሰማችሁ አይደል? አንድ አጨናገፈ። የተወለደ ነው የገደልከው?
አንድ የተወለደ።
የስንት ቀን የስንት ወር?
እሱ በቀኑ ነው።
እንደተወለደ ጤነኛ ልጅ
አበላሽተኗል። አበላሽተነው።
በምንድን ነው እንዲያደርጋችሁት? በመተቱ ነው?
አዎ መተቱ።
ባለቤት አለክ? ባሏ ና እስኪ ባሏ፣ እንዴት ነው ፈተናው?
ያው ብዙ ነው። ጨጓራ ይላታል። ከዚህ በፊት መጀመሪያ ጨጓራ ነበር የሚላት። የመጨረሻ ደረጃ የሚባለውን ጊዜም ነበር የምትወስደው። ከዛ ያው ጸበል መከታተል ጀመርን። መንፈሱ ከተያዘ በኋላ ግን ያው ጨጓራው የለም። ምንድነው ደግሞ ያሞት ጠጠር ብሏት ቀጠሮ ይዘን ነበር
ለኦፕራሲዮን።
ኦፕራሲዮን ልትደረግ። ከዛ ቀረችብኝ።
ይህንን የምታደርገው አንተ ነህ አይደል?
እኔ ነኝ፣ እኔ ነኝ።
ቀረችብኝ፣ በዛው ቀረ።
2006።
2006።
6 1።
10 ዓመት ማለት ነው።
አበላሽተ።
ትዳሩን ምንድን ነው የምታደርገው? አትበጠብጥም?
አረ እሱ ብልጥ ነው። እሱ ብልጥ ነው።
ብልጥ ነው።
ሁለቱም ብልጥ ናቸው።
ነቁብክ።
ሁለቱም ብልጥ ናቸው እንጂ ብትን ነበር ልናረጋቸው የፈለግነው። እሷ
እንደሰማኸው ነው። አንድ ልጅ አጨናቅፏል፣ አንድ የተወለደ ደግሞ ገሏል። ይህንን የሚያደርገው እንግዲህ ጠላት ነው። አውቀህ ነበር አንተ?
ያው ያወቅኩት እኔ እንትን ምንድን ነው ማርያም ይዣት ከሄድኩ በኋላ ነው። ወደዚህ ወደ
የሚያሰራው ቤተክርስቲያን አለ።
አዎ ወደ ምንድነው በዚህ በእንትን መስመር በአምቦ መስመር እንጭኒ ጊዮርጊስ የምናሰራው አለ። እኔ አልተመቸኝም ነበር። ከጓደኞች ጋር ላኳት፣ የህፃኑ ከሞተ በኋላ ማለት ነው። እና መንፈስ ተናግሯል። እኛ አላስተዋል ነው በእሷ ሌላ መንፈስ ማለት ነው። የእኛ ጀለስ ነው፣ የእኛ ጓደኛ ነው፣ እኛንን ያስቀድርናት ምናምን እሱን ነገረችኝ። ከዛ በኋላ
እስከዛ ያው ያ ጀለሳችን ነው ይበል እንጂ አድፍጦ ተደብቆ ነው ቁጭ ያለው። እሷም አላወቀችም፣ አልተረዳችም።
በቃ ጨጓራ ብሎ በቃ ጨጓራ ነው በቃ መድኃኒት ኪኒን ነው የምትወስደው። በየወሩ በየወሩ ኪኒን ያልወሰድኳት በቃ ከሀገር አልወጣችም እንጂ ያልወሰድኳት ሆስፒታል የለም። ውጭም ልልካት ነበር።
ውጭ ልትላክ ነበር።
ገላት ውጭ ልንሄድ ነበረ። ጨርሶ እያናገረ ነበረ። አስቀየስናቸው መንገድ።
አስቀየስክ።
በቃ በቃ።
እሺ ትሸኛላችሁ። የእድል መተት። ሌላ ማን ያለው?
አይነ ጥላ።
አይነ ጥላ፣ የደብተራ መተት። አይነ ጥላ ምን አረክ?
አይነ ጥላ የምትሰራውን ሁሉ እናስጠፋባታለን። መኪና ስር እንጨምራታለን። ስም ብዙ ቀን ነው።
መኪና ስር
ብዙ ቀን ነው።
እንደዚህ ገጥሟት ያውቃል?
አምስት ስድስት።
አምስት ስድስቴ።
ሸኝታቸው አስፋልት ተሻግሮ ነው ሰርቪስ ምን የምትላቸው። ከአስፋልት ስትሻገር አንድ ድሮ ምኖርበት እዛ ወለት የሚባል ሰፈር ምኖርበት ሰውዬ ለእሱ አሳየው። ከዚህ በፊት እሷ ነበር በቃ መኪና አስፋልት መሀል አስገብቶ ያቆመኛል አለች። ሊያስገጫት ማለት ነው። አሁን መጨረሻ ላይ በዚህ እዛ እኛ አሁን አየር ጤና ነው የምንኖረው። ወለት ያለው ሰውዬ በትራንስፖርት ሲያልፍ ነው ያያት።
መኪና በቃ እንዲህ ሰብሮ የመጣ መኪና፣ ተደርቦ የመጣ መኪና ለጥቂት በቃ ደወለልኝ። እኔ አላወቅኩም።
አንተ በመኪና ልታስፈጃት ነበር?
አዎ አዎ።
እንዴት ተረፈች?
በስማም ትላለች ብዙ ጊዜ።
እየወሰድክ አስፋልት መሃል ታቆማለህ?
ትላለች። ፊት ለፊት ስትወጣ ገብርኤል ቅደም ትላለች።
አስፋልት ውስጥ ነው ድርግም የምታረጋት?
አዎ፣ መኪና እያለፈ አናስቆማትም፣ ግን ጨምራታለን ወደ ውስጥ።
ወይ ጉድ! በል ተዘጋጅ፣ ተዘጋጁላችሁ። በል ጥራ። በስላሴ ስም፣ በመድኃኔዓለም ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ጊዮርጊስ ስም የዕድል መተት፣ የደብተራ መተት፣ አይነ ጥላ ለቀን እንሄዳለን፣ እንሄዳለን። በስላሴ ስም ለዘላለም ለዘላለም ለዘላለም። ምን ነው ቅር አለ? በሲኦል ታስረናል፣ ታስረናል። የዘጋነውን እድሏን በድንግል ማርያም ስም ከፍተን እንሄዳለን፣ ከፍተን እንሄዳለን። የመጨረሻችን ነው። መድኃኔዓለም ይፍረድብን። በል ሰባት ጊዜ ጩህ ነው። ቶሎ በል፣ ቶሎ በል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። በል ገንዝና ሂድ። ቅዱስ ገብርኤል ሲኦል ያወርድ። እግዚአብሔር የተመሰገነ ይሁን። ብዙ ሰው እኮ አለ መኪና ሲያልፍ ግባ ግባ እለፍ እለፍ ይለዋል። መኪና እየሄደ እኮ ነው። አስፋልት መሃል ድርግም የሚያደርጋቸው አሉ፣ እማያዩ አሉ። እያዩ አያዩ፣ ካለፈ በኋላ ነው የሚደነግጡት። እንዲህ የሆኑ እኮ ብዙ ሰዎች የተገጩ አሉ፣ የሞቱ አሉ፣ የአካል ጉዳተኛ የሆኑ አሉ። አያውቁም። ለዚህ እኮ ነው ከቤት ስትወጡ አማትባችሁ ጸልያችሁ መውጣት ያለባችሁ። ምን እንደሚገጥማችሁ አሁን እስኪ ምን ታውቃላችሁ? የወጣ ሰው ምን ዋስትና አለው? ምንም፣ ዋስትናው እግዚአብሔር ነው። ጸልዮ የወጣ ሰው ምንም አይሆንም። ደህና ነሽ እናቴ?
ደህና ነኝ።
አይዞሽ፣ አታልቅሽ። ፈተና እንዴት ነበር?
ከባድ ነው። አልፌ
ከአንድም አምስት ጊዜ መኪና ሊያስገጭሽ ነበር።
አዎ።
በጨጓራ በተለያየ በሽታም ታመሽ እስከ ውጭ ድረስ ሕክምና ልትሄጂ ነበር። እሱም ቀርቶ ድነሻል። ይህ ባለቤት
አድክሜዋለሁ። እሱን ደክሟል። እሱ ደክሟል። ለእኔ
ባልሽ በጣም ነው የደከመልሽ።
ደክሟል፣ ደክሟል። ልጆቼም ተሰቃዩ፣ ተሰቃዩ፣ እሱም ተሰቃየ።
በደንብ ነው የምትረዳት።
አዎ አዎ።
በጸሎትም ታግዛታል።
አዎ።
እ?
ጠንካራ ነው እሱ፣ ጎበዝ ነው።
አይዞኝ፣ አታልቅስ። አይዞኝ፣ አይዞኝ። ያው ፈተና አይደል? ባልና ሚስት እንደ አንድ ልብ ተናጋሪ፣ እንደው እንደ አንድ ሰው መካሪ ሲሆኑ በጾም በጸሎት በስግደት ይበረታሉ። በመሃላቸውም ያለውን ክፉ መንፈስ ያርቃሉ። አንድነት ህብረት ከሌለ ግን መቼም ሰላም አይኖርም።
ብለው ልጆቼም ያማቸዋል። ትንሽ አልፎ አልፎ እያቸው እመጣለሁ። ትልቋ ጭንቅላቴ ሁሌ ጭንቅላቴ ትላለች። ያው እግዚአብሔር ግን አዋቂ እግዚአብሔር።
አምጣት፣ አምጣት።
እኛ ብዙ ነው ያለን። እውነት ምንም አላጣንም፣ ግን አልኖርንም። እየኖርን አይደለም ያለ ነው። እሱ ያመዋል፣ እኔ ልጆቹ ያሟቸዋል። ደስተኛ አይደለንም።
ያው እኮ በቤተሰብ ላይ እኮ መተት ከተደረገ ሰላም የለ፣ ጤና የለ፣ በረከት የለ። ህይወታችሁ እኮ ዝብርቅርቅ እኮ ነው የሚለው። እሱ ከወጣ ከሄደ በኋላ ነው ሰላሙም በረከቱም ፍቅሩም አንድነቱም የሚመጣውና መብራን የመጨረሻ ታርግልሽ። ቅዱስ ዮሐንስ አይለይሽ፣ ወላዲተ አምላክ አትለይሽ።
ጤና ይስጦት።
አሜን አሜን። እግዚአብሔር ይባርክሽ።